አታዋርደኝ የሚባለው ነገር ይሄ እኮ ነው። ቲናና ዳኒ እንግዲህ ዛሬ የመጨረሻቸው ነው፣ ውርደታቸውም የመጨረሻ ነው ማለት ነው። እንደ ዛሬ ደንግጠው አያውቁም በህይወታቸው። እውነት ለመናገር እንግዲህ ዛሬ ስትፎክር ነበረ ከጠዋት ጀምራ። አባባም እንግዲህ ደረጃ ላይ ቁጭ ብለው ዳኒ ሲያያቸው በጣም ደንግጦ ነበረ። ሰውዬ ነገሩ እንዴት ነው? ቆያ ለለውንቼር እንዴት ነው እዚህ ጋር ሊቀመጥ የቻለው ብሎ ግራ ተጋብቶ ነበረ። ከዛም ዳኒ ተሸክሞ እቤት አስገባው። በዛ ነገር በጣም ግራ እየተጋባ አባባን ቤት ካስቀመጠ በኋላ ወጥቶ ሄደ። ከዛም ቲና አንተ ስማ ማትረባ ሽማግሌ ፕሮግራሜ ላይ እንዳትገኝ አለበለዛ አንቄ ነው የምገልህ አለችው። እሳቸውም ዝም ብለው ያዳምጧታል። ከዛ በኋላ ቲና እንደዛ ፎክራ ወጥታ ሄደች። ወጥታ ሄደች። የት ደርሳ እንደመጣች አላውቅም። ተመልሳ መጣች። ስሜ አንቺ ትሁት ነው ስሜ አለቻት። እሺ ትሁት፣ ካሌብ የት ነው ሄደው? እኔ ምልሽ ቲና፣ ቆይ ስንት ጊዜ ልንገርሽ በማይመለከተኝ ነገር የምትጠይቂኝ? ካሌብ የት ሄደ? ካሌብ የት ገባ? ካሌብ የት ነው? ስልክ አለሽ ደውይለት። ባልም ባልነቱም ላንቺ እንጂ ለእኔ አይደለም። ስለዚህ የት ነህ ብለሽ ጠይቂው። እኔን ግን እየመጣሽ አታድርጊኝ በእናትሽ ቲና፣ ስራዬን ልስራበት አለቻት። እባክሽ ልለምንሽ አደል? ምን ነው ዛሬ ጸባይ ገዛሽ? አይደለም አንዳንድ ጊዜ እስቲ እንደው ትምህርት ቢሆንሽም ብዬ ነው እንጂ እኔ እንኳ ሁሉም ነገር በቅቶኛል አለች። ከበቃሽ ውልቅ ብለሽ እጃ እዚህ ምን ትሰሪያለሽ? የምትፈልጊውን ገንዘብ ልስጥሽና ከዚህ ቤት ከህይወታችን ውጭልን። ሁለታችንም መውጣታችን የማይቀር ነው። ግን ደግሞ ካሌ በቃኝ ውጭልኝ ሲለኝ እወጣለሁ። ነገር ግን አንቺ ለራስሽ ብትጸልይ ነው የሚሻልሽ ቲና። የማን እህል ውሃ እንደሚያልቅ በቅርቡ አብረን የምናየው ይሆናል። ምን ለማለት ፈልገሽ ነው ስትላት፣ አይ ማለሽ የማይገባሻል ገብቶሻል ቲና፣ እንዳልገባ ሰው አትሁኚ። አሁን ስራዬን ልስራበት ታይኛለሽ ትሁት፣ እንደዚህ እንደጠገብሽማ አልለቅሽም ብላ ጥላት ወጣች። ከዛ በኋላ ቲና ትሁት ሴትዮማ አብዳለች፣ ጌታ ሆይ ትዕግስቱን ስጠኝ አለች። ከዛም ሄደችና ሳሎን ቁጭ አለች። ትሁትዬ ሳሎን ልታጸዳ ማጥረጊያ ይዛ መታ ዞር በይልኝ አለቻት። እንዴ እየጸዳው እኮ ነው፣ ባይሆን ከፈለግሽ አንቺ ውጪ፣ እኔማ የት ነው የምወጣው አለቻት። ከዛም ለካ እሷ ካሌብ ዳኒን ከሴት ጋር አይቼዋለሁ ስላላት በጣም ተናዳ ነበረ። ትሁት ቆይ ዳኒ ከሴት ጋር ሲያወራ ሰምተሽው ታውቂያለሽ እንዴ ስትላት፣ አዎ እንዴ በጣም ብዙ ጊዜ። ቆይ ምን እያለ እሱን አላውቅም፣ ግን ከሴት ጋር በተደጋጋሚ ሲያወራ ሰምቼዋለሁ አለቻት። ይሄ ማይረባ ይሄ ቆሻሻ እሰራለታለሁ፣ እገለዋለሁ። እኔ ቲና አይደለሁም ለሱ ብዬ ይሄ ሁሉ መስዋዕት ከፍዬ እንደዚህማ መቀለጃ አያደርገኝም ብላ ስትፎክር እንግዲህ አሁን በነገራችን ላይ ከሁለት የወደቀ ዛፍ ነው የምትሆነው። ወይ ከዳኒ አትሆን ወይ ከካሌብ አልሆነች። አያችሁ፣ ከሁለት የወደቀ ዛፍ ይባላል። ምክንያቱም ዳኒም የቀረባት ለገንዘብ እንጂ እሷን ወዷት አይደለም። ምኗ ይወደዳል? ካሌብም እውነታውን ደርሶበታል። ስለዚህ ዳኒም የቀረባት ለገንዘብ ነው። አሁን ገንዘብ የላትም፣ ምንም ነገር ይዛ አትወጣም። አለቀ። ሁሉም ነገር እዚህ ጋር አከተመ። ዳኒም የራሱን ህይወት አለው። እሷም የት እንደምትሄድ እንግዲህ ጎዳና ነው የምትወጣው። ካሌብም ተገላገለ። ስለዚህ አንቺ እዚህ ቤት ውስጥ የሚደረገውን ነገር እያንዳንዱ ነገር ታውቂያለሽ እኮ ትሁት። ቆይ ምንድን ነው የበደልኩሽ? ይሄንን አክል ለምንድን ነው ማትነግሪኝ? የተፈጠረውን ነገር ንገሪኝ በእናትሽ አትደብቂኝ ስትላት ያለፈውን ራስሽ ታውቂዋለሽ፣ ለወደፊቱ ግን የሚመጣውን ነገር እነግርሻለሁ። አሁን ግን ስራዬን ልስራበት ትተይኝ አለቻት ትሁት። እሺ ብላ ወጣች። በጣም ተናደደች፣ ስሜታዊ የሆነች። ካሌብ ተመልሶ መጣና እኔ ያልገባኝ ነገር ቲና፣ ቆይ ምንድን ነው ያናደደሽ? ወንድሜ ነው ብለሽ የለ እንዴ? እንዴት ሰው በወንድሙ ይቀናል? ደግሞም ሕፃን ልጅ አይደለም፣ የፈለገውን ነገር ማድረግ የሚችል ሰው ነው። ስለዚህ አንቺ ምን አናደደሽ? ለምን በማን ገንዘብ ነው ልጅቷ ብታረግዝበትስ? ለዛውም ደግሞ አብሯት አደረ። እንዴት ነው ነገሩ ስትለውም ኧረ ቲና ተረጋጊ፣ በፈጠረሽ ተረጋጊ፣ እንደዚህ አታድርጊ፣ ነውር ነው ሲላት ከዛ በኋላ በጣም ተናዳ ካሌብ ተወኝ፣ አንተንም ክፉ ቃል ተናግሬ እንዳላስቀይምህ አለችው። አይደል ጭራሽ አላት። ተናዳ ሄዳ ሳሎን ቁጭ አለች። ስትደውልለት አጋጣሚ ስልክ አያነሳም። ዳኒ አሀ ይሄ ነገርማ እውነት ነው ብላ አመነች።
ከዛ በኋላ ካሌብና ዳኒ ተገናኙ። ዳኒ ምን ሆነ ነው የደበረ ትመስላለህ፣ በሰላም ነው እንዴ ሲለው፣ አረ አልደበረኝም ዝም ብዬ ነው ካሌብ። አልደበረ አረ ደብሮሃል? ምን ነው ከቲና ጋር ሰላም አይደላችሁም እንዴ? ሰላም ነን፣ ግን በቃ ታበዛዋለች ቲና በጣም አበዛችሁ። አሁን አሁንማ ጭራሽ እንደ መሄጃ የለውም ብላ ተጫወተችብኝ እኮ። አይዟችሁ አይዟችሁ እኔ አስታርቃችኋለሁ አለው ካሌብ። እሺ አመሰግናለሁ ክበርልኝ አለ ይሄ ዳኒ። ከዛም ዳኒ ሳቀ። ተመልሶ ወደ ቤት ሲመጣ ምን ልትሰራ መጣ ብላ በጥፊ ግጥም አደረገችበት። ቲና አብደሻል እንዴ? ቆይ ምን እያደረግሽ ነው? አንተ ልክስክስ፣ አንተ ማትረባ፣ እኔ ላንተ ብዬ ይሄ ሁሉ መስዋዕት ስከፍል ጭራሽ በላይ ላይ ትማግጥብኛለህ። ሴትዮ ምን ሆነሻል? አብደሻል እንዴ? ምን እየሆንሽ ነው? እኔማ ምን እሆናለሁ? እድሜ ላንተ ግን ልታሳብደኝ ነው። እኔ ላንተ ብዬ እንደዚህ ጎንበስ ቀና ብዬ ሁሉ መስዋዕት ስከፍል አንተ በእኔ ላይ ትማግጣለህ። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ደህና ነኝ። እንግዲህ ቲና እውነት በጣም ነው የተናደደችው፣ በጣም ማለት ነው። እንግዲህ ካሌብ የነገራትን ነገር አመነችና እሱን የማይሆን የማይሆን አስጸያፊ ቃላቶች ተናገረችው። ከዛ በኋላ እሱም ካሁን በኋላ ግን እንደዚህ እንድትናገረኝ አልፈቅድልሽም፣ እሺ ስነ ስርዓትሽን ብትይዢ ይሻልሻል ቲና። አሁንስ ሁሉም ነገር ምርር ነው ያለኝ አንቺ ነገር አስጠልቶኛል፣ አበዛሹ በጣም አላት። ጭራሽ በአንተም ብሶ እኔን እንደዚህ ትናገረኛለህ ስትል ጤባረችበት። አረ በእናትሽ ተረጋጊ፣ የራስሽ ጉዳይ ነው በእናትሽ። አሁንስ እሽሩሩ በሉኛልሽ፣ በጣም ነው ያበዛሽው አላት። አዎ እንዴ አንተማ የልብ ልብን ንገረኝ እንጂ እኔ ነኝ አዳሩ፣ አንተ ምን አደረክ? ይገባኛል፣ እንደፈለግክ ተናገረኝ አለችው። ከዛ በኋላ ዳኒ የራስሽ ጉዳይ፣ ከዚህ በኋላ አጠገቤ እንዳትደርሽ ብሎ ጥሏት ወጣ። ካሊብ ታረቁ ታረቁ፣ እህትና ወንድም አይደላችሁ እንዴ? እናንተ ደግሞ መቼም የማትራራቁ ስለሆናችሁ ታረቁ አለው። እሺ ካሌብ ግን እሷን በጣም ነው የምታበዛው። ለማንኛውም ለአንተ ስል እታረቃለሁ እንጂ አታስፈልገኝም ካሁን በኋላ እሺ ብሎ ካሌብ አስታረቃቸው። ተመልሰው ወደ ቤት መጣ። እሱም ዳኒ ወደሚሄድበት ሄደ። እሷም ጠጋለችና ስማ አንተ ማትረባ ሽማግሌ ይሄው ደስ አለህ ከምወደው ከፍቅረኛ ጋር ተጣላው። አንተንማ ፕሮግራሜ ላይ ማየት አልፈልግም። አንተን አስወግጄ ወይንም ደግሞ የማደርገውን ነገር እናያውቃለሁ። ዝም አባባ፣ ሁሉንም ነገር እኮ ትሰማለህ፣ እንዳልሰማ ሰው ሆነህ አይደለም። አሁን እኔን እንደዚህ እንትን የምትለኝ እሰራልሃለሁ። አንተማ አታዋርደኝም፣ የምሬ ነው አታዋርደኝም እያለ እንግዲህ እያለች ስትፎክር አባባት ስም ማሉ ዋጥ አደረጉት። ከዛም ትሁት ጋር ሄደችና አንተ ከማትናገር ዱዳ ጋራ ከምለፈልፍ እስቲ ያችን ደንቆሮ ደግሞ ሄጄ ልጠይቃት። ስሚ አንቺ ይህ ሽማግሌ ፕሮግራሜ ላይ ሊገኝ ነው እንዴ? ታዲያ ከቤት ቤት ይሄዳል። ቆይ አንቺ ሲጀመር እንዴ እንደሱ አይነት አባት የለሽም እንዴ? አለኝ። ለዛው ምን የመሰለ አባት እና ታዲያ ሰው በአባቱ ያፍራል እንዴ? ካሌብም ደግሞ በአባቱ አያፍርም። ለምሳሌ አንቺ አባትሽ እንደዚህ ቢሆን ታፍሪበታለሽ? አባቴ እኮ ነው እንዴት አፍርበታለሁ? ለካሌብም አባቱ ነው። ስለዚህ የካፍሽ የሚወጣውን ቃላት ጠንቅቀሽ ብታስቢበት ይሻልሻል ቲና፣ አፍሽ እንዳመጣው አታውሪው ባክሽን አለቻት። ጭራሽ እኔንም ልትመክሪ ነው? መምከር ሳይሆን እውነቱን ነው እየነገርኩሽ ያለሁት። አረ እንዴ አበዛሽው አሁንስ ቲና ምን ሆነሽ ነው አለቻት። ከዛ በኋላ አንቺም እህል ውሃሽ በቅርቡ ከዚህ ቤት ያበቃል፣ ትሁት እመኝኝ፣ እኔ ቲና አይደለሁም አልለቅሽም አለቻት። እሱን አብረን ብናየው አይሻልም እንዴ ቲና? የአንቺ ፉከራ እኮ ሁልጊዜ እበላለሁ ሲባል መበላት ስላለ ለራስሽ አስቢ፣ ለእኔ ለትሁት ምንም ነገር እንዳትጨነቂ። ሁላችንም ይህን ቤት ነገ ጥለን እንሄዳለን። በተለይ አንቺ። እኔ እንኳን በጉልበቴ ሰርቼ ነው የማድረው። ገባሽ? አንቺ ግን ሀብትና ንብረት ለመዘረፍ ብለሽ ነው እዚህ ቤት የገባሽው። እንዴት እንዴት ነው የምትናገሪው? ብቻ አንድ ጊዜ ይሄ ፕሮግራም ይለፍ እንጂ ከዚህ ቤት መንቅሬ ነው ማስወጣሽ። ገንጀራ ገመድሽን ነው የምበጥሰው። ኧረ በእናትሽ አታስፈራሪን ቲና። ያለዚህ ቤት ቤት የሌለ መሰለሽ እንዴ? ሌላ ቦታም እኮ ሄጄ መስራት እችላለሁኝ። ምነው ይሄን አክል አበዛሽው እኮ አለቻት። እሱን አብረን የምናየው ይሆናል ብላ ቤቱን ጥላ ሄደች። ከዛም ትሁት ሳቀች። እስቲ አብረን የምናየው ይሆናል ቲና፣ ማን እንደሚያፍርና ማን ከዚህ ቤት እንደሚወጣ እሱንማ የምናየው ይሆናል አለች። እውነትም እውነት አደረገችው ማለት ነው።